عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ትምህርትን በመከታተል ላይ ያላችሁ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ እንዲሆን፣ ዘላለም እንዳይለያችሁ፣ በዱንያ በአኼራ ለእናንተ አላህ እንዲያደርግላችሁ አላህን እለምናለሁ። ለሁላችንም አላህ ስብሓንሁ ወተዓላ ይወፍቀን። የረሱል ዓለይሂ ሰላቱ ወሰላም ሐዲሶች ሁላቸውም አስተማሪዎች ናቸው። ሁላቸውም አስፈላጊዎች ናቸው። ይህንን እንጂ ይህንን አልማርም የምንለው ነገር የለንም። ዛሬ የምናየው ስለ ሶላት ነው። ሶላት ላይ ካሉ ሐዲሶች መካከል ዛሬ የምንነሳበት 455ኛው ሐዲስ ላይ ነው የምንነሳው። የሶላት አሰጋገድ ስለሆነ የሶላትን ክብደት አስታውሳችሁ በሶላት ውስጥ አንድም እንከን እንዲኖር፣ አንድም ነገር ስህተት ላይ እንድንወድቅ ስለማይገባ ያሉትን የረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶች በትክክል መከታተል ያስፈልጋል። ዛሬ የምነሳበት ባቡል ኢጥሚእኒነቲ ሒነ የርፈዑ ረእሰሁ ሚን ሩኩዕ። አጡመእኒና አልኢጥሚእኒና ሁለቱም ቋንቋው ስላለ ነው ሸሁ ይህንን የተናገሩት። ባቡል ኢጥሚእኒነቲ ሒነ የርፈዑ ረእሰሁ ሚን ሩኩዕ ብዙ ሰዎች የረሱት የማያስታውሱት ትልቁ ሩክን ነው፣ ግዴታ ነው። ከሩኩዕ ስንነሳ ሰሚዐ አላሁ ሊመን ሐሚዳህ እንደዚህ ብለን መቆም፣ እንደዚህ ከዛ ኸላስ ይችን መያዝ አለመያዙ ችግር የለውም፣ ግን እንዲህ ከተነሳም በኋላ መቆም ይችን እጥሚእናን ነው ዛሬ የምናያት። እንግዲህ ማን ያውራ የነበረ ማን ያርዳ የቀበረ አይደለም የሚሉን ነብዩን ዓለይሂ ሰላቱ ወሰላም 10 ዓመት ሙሉ ኸድም ያለሁ የሚለው አነስ የነብዩን አመጋገባቸውን አበላላቸውን አይደለም እሱ ብቻ አይደለም የነገረን፣ አሰጋገዳቸውንም ነግሮናል። የዛሬው ሐዲስ የአነስ ሐዲስ ነው። عن أنس رضي الله تعالى عنه أنه كان ينعت لنا صلاة رسول الله صلى الله عليه وسلم، فكان يصلي وإذا رفع رأسه من الركوع قام حتى نقول قد نسي. سبحان الله. أنس رضي الله تعالى عنه ነቢዩ صلى الله عليه وسلم እንዴት ይሰግዱ እንደነበረ እየነገሩን፣ የንዓቱ ማለት የሲፉ የነቢዩን ሰላት አሰጋገድ እየገለጹልን ነበር አነስ። እና ሲገልጹልን ይላሉ ፈካነ ይሰሊ ነቢዩ ሰለላሁ ዐለይሂ ወሰለም ይሰግዱ ነበር። ወኢዛ ረፈዐ ረእሰሁ ሚን ሩኩዕ ከሩኩዕ ራሳቸውን ቀና ሲያደርጉ ቃመ ይቆማሉ፣ ሐታ ነቁለ ቀድ ነሲ ረሱት እንዴ፣ ወደ ሩኩዕ መውረዱን ተውት እንዴ፣ ቅያም ላይ ያሉ መስሏቸው ነው እንዴ እስከምንል ድረስ ይቆዩ ነበረ። ሌላ ሐዲስ አለ፣ የበራእ ብኑ ዓዚብ ሐዲስ ركوع النبي صلى الله عليه وسلم ركوع النبي وسجوده صلى الله عليه وسلم وسجوده وبين السجدتين قريبا من السواء ሩኩዓቸው ሱጁዳቸው በሁለቱ ስጁዶች መካከል ያለውም የመቀመጣቸው ነገር ደግሞ ቀሪበን ሚነ ሰዋ እኩል ነበረ፣ ወደ እኩልነት የቀረበ ነበረ። አቡ ቂላባ ማሊክ ብን አልሑወይሪስ የረሱሉን ሰለላሁ ዐለይሂ ወሰለም አሰጋገድ እያሳየን ቃመ ፈአምከነ አልቅያም ቀጥ አሉና ቆዩ ቆመዋል ተብለው እስከሚታወቁ ድረስ። ከዚያ ወደ ሩኩዕ ወረዱና ደግሞ ሩኩዕ ላይም ቀጥ ብሎ አጎንብሰው ቆዩ። አምከነ ፊ ሩኩዕ ይላል። ከዚያ ተነሱ ፈአምከነ ፊ ልቅያም እና ፈአንሰተ ሁነየተን ትንሽ ዝም ብለው ቆሙ። ከዚያ ወረዱ። ይሄ ማለት የጡመእኒና ነገር በጣም ወሳኝ ነበር ማለት እኮ ነው። አነስ ብኑ ማሊክ የረሱሉን ሰለላሁ ዐለይሂ ወሰለም ሶላት ሳልሰለች ነው የማሳያችሁ በሚል ነበረ እንትን ያሉን። አሁን እዚህ የተፈለገው ወኢዛ ረፈዐ ረእሰሁ አይ ረፈዐ ወኢዛ ረፈዐ ረእሰሁ ሚን الركوع ወኢዛ ረፈዐ ረእሰሁ ሚን السጁድም ወጅሉሱ በይነ ሰጅደተይንም እንደዚያው ነበረ ለማለት ነው። ባቡ እስቲዋእ الظهር ላይ ሐሰረ ظهره በሚልበትም ላይ እንዲሁ ሩኩዓቸው ቀጥ ያለ እንደነበረ በግልጽ አሳይቶናል። ስለዚህ አልጥሚእናን ሒነ የርፈዑ ረእሰሁ ሚን الركوع ወሳኝ ነው። ኧረ እባካችሁ ሩጫው ይቅር፣ ከሩኩዕ ተነስተን ወደ ሱጁድ ለመውረድ አንቸኩል። እኛ ጋር ብዙ አብዛኛው ሻፊዕያና ሐነፊያ አይደለ ሰው፣ ሐነፊያም ሻፊዕያም ላይ ያለው ሰው ልዩነት አይታይም። በጣም የዚህ እንትን ጡመእኒና ላይ በጣም እንትን ላይ ይታያል፣ ስንፈት ይታያል። ባቡን የህዊ ቢተክቢሪ ሒነ የስጁድ ወደ ስጁድ ሲወርዱ በአላሁ አክበር ነው መውረድ፣ አላሁ አክበር እያሉ አብረው ነው መውረድ ያለባቸው። እስቲ እሱን እንይ አብረን። عن أبي هريرة رضي الله تعالى عنه قال: كان رسول الله صلى الله عليه وسلم حين يرفع رأسه يقول: سمع الله لمن حمده ربنا ولك الحمد، يدعو لرجال ويسميهم بأسمائهم فيقول: اللهم أنج الوليد بن الوليد وسلمة بن هشام وعياش بن أبي ربيعة والمستضعفين من المؤمنين، اللهم اشدد وطأتك على مضر واجعلها عليهم سنين كسني يوسف، وأهل المشرق يومئذ من مضر مخالفون له صلى الله عليه وسلم. باب يهوي بالتكبير حين يسجد ወደ ስጁድ ሲወርዱ በአላሁ አክበር አብሮ መውረድ፣ يهوي مع السجود ማለት ነው። ከስጁዳቸው ጋር አላሁ አክበር ማለታቸው يهوي بالتكبير مع التكبير حين يسجد። አቡ ሁረይራ رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ ነበሩ ይሉናል። كان رسول الله صلى الله عليه وسلم حين يرفع رأسه يقول ራሳቸውን ሲያነሱ ወደ ላይ ከሩኩዕ ይላሉ سمع الله لمن حمده ربنا ولك الحمد። ኢማም ናቸው እሳቸው። سمع الله لمن حمده ይላሉ፣ ربنا ولك الحمድም አብረው ይላሉ። ኢማሙ አይልም መእሙሙ ነው ربنا ولك الحمد ማለት ያለበት የሚለው ነገር ዋጋ የለውም። يدعو ነቢዩ صلى الله عليه وسلم ከዚያ ይቆማሉ። يدعو ዱዓ እያረጉ لرجال ለሰዎች ዱዓ እያደረጉ ويسميهم بأسمائهم በስማቸው እየጠሩ فيقول اللهم أنج الوليد بن الوليد سلمة بن هشام وعياش بن أبي ربيعة والمستضعفين من المؤمنين። ወሊድ ብን الወሊድን يا ربي ነጃ አውጣው፣ ሰለመት ብን ሂሻምን ነፃ አውጣው፣ ዓያሽ ብን አቢ ረቢዓን ነፃ አውጣው፣ ሌሎችንም ሙእሚኖች እየተጨቆኑ ያሉትን ሙእሚኖች ነፃ አውጣቸው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበረ። እነዚህ ሰዎች ምን ሆነው ነው? ምን አጋጥሟቸው ነው? ምን የሆኑ ሰዎች ናቸው? እኒህ ሰዎች ማለት መካ ላይ ተጨቁነው ማንም ለሂጅራ አልፈቅድላቸው ብሎ እዚያ ተጨቁነው ያሉ ወንድሞችና እህቶች ነበሩ። እነሱን ነው ዱዓ የሚያደርጉላቸው፣ ነፃ አላህ እንዲያወጣቸው ዱዓ እያደረጉላቸው የነበረ ማለት ነው። ከዚያ ደግሞ የሚረግሟቸውም ነበሩ። እዚያው ላይ ሩኩዕ ላይ ከሩኩዕ እንደተነሱ ምን የሚል አላህ ወሽዱድ አላሁመ ሽዱድ ወጣአተከ፣ ቅጣትህን አጠንክር ያ ረብ፣ ቅጣትህን አበርታ። አንማን ላይ? አላ ሙዶራ፣ ሙዶሮች ላይ። ሙዶር የሚባል ብሔር፣ ሙዶር ማለት በምስራቅ ከመዲና በስተምስራቅ በኩል ያለው አካል የዚያን ጊዜ የረሱል ሰለላሁ ዐለይሂ ወሰለም ተቃራኒ ሆኖ በዚያ ያለፈውን ሁሉ ሰሐባና ሙስሊም አዛ ያደርግ የነበረ በጣም ኃይለኛ አምባገነን ብሔር ነበረ። ሙዶር የቀቢላ ስም ነው። እስሙ ቀቢላ። ከዚያ اللهم اشدد وطأتك على مضر واجعلها عليهم በእነሱ ላይ አድርጋት ሲኒነ ከሲኒ ዩሱፍ፣ ኑሮን ማለት ነው እኮ ዱንያን በእነሱ ላይ አድርግባቸው። የዩሱፍ 7 ዓመቶች በዩሱፍ ዘመን የነበሩ ያለፈው 7 ዩሱፍ ከሲኒ ዩሱፍ ያ የድርቁ ዘመን ድርቅ አምጣባቸው ማለታቸው ነው። እንዲህ እያሉ ዱዓ ያደርጉ ነበረ ሲል ሲነሱ አሁን የህዊ ቢተክቢር ሒነ የስጁድ አይደል? ምን አለው እሱ ሲነሱ ሒነ የርፈዑ ረእሰሁ ሰሚዐ አላሁ ሊመን ሐሚዳ ይሉ የለም? ሲነሱ እየሰሩ ነው የሚነሱት። ሰው አካላቸው ይነሳል፣ አፋቸው ደግሞ ሰሚዐ አላሁ ሊመን ሐሚዳ ይላሉ፣ ረበና ወለከል ሐምድ እያሉ። ሲወርዱ ደግሞ አላሁ አክበር እያሉ ነው የሚወርዱት ለማለት ነው። ከዚህ ያንን ተማሩት። ርዕሱ ከዚያ ጋር ለማያያዝ ነው። እንዴት ሊገናኛል? هذا الموقوف غير استشكل إيراد هذا الأثر في هذه الترجمة. እንዴት ይሄ አሁን የአቡ ሁረይራ ሐዲስ حين يرفع رأسه يقول سمع الله لمن حمده ላይ የህዊ ቢተክቢር ጋራ ወደ ስጁድ መውረድ ጋራ እንዴት ይገናኛል ካላችሁ፣ ሲነሱ ሰሚዐ አላህ አሉ ከተባለ ሲወርዱም ስጁድ ያደርጋሉ፣ በዚያው ነው የሚያደርጉት ለማለት ነው። የህዊ ቢተክቢር ከባቡ ጋራ ከርዕሱ ጋራ በፍጹም አይገናኝም። ثم يقول الله أكبر حين يهوي ساجدا. التكبير فيه أن التكبير ثم ذكر الهوى فيبتدئ به من حين يشرع في الهوي بعد الاعتدال إلى حين يتمكن ساجدا. الله سمع الله لمن حمده ቆም አይደል? ከዚያ በኋላ ወደ መውረድ ሲጀምር አላሁ አክበር እያለ ነው የሚወርደው፣ ሱጁድ እስከሚጀምር ድረስ እንዲጨርስ አጋጣሚ ሆኖ ማለት ነው። በጣም የሚጎተት ከሆነ ቢያልቅበትም ችግር የለም። መሃል ላይ አንዳንዱ የሰውነትም ችግር የሌላም ችግር ካለበት ተሎ ላይደርስ ይችላል። አላሁ አክበርን ከዚያ በላይ ከአቅሙ በላይ መሳብ ደግሞ ሌላ ችግር ስለሚያመጣ ማለት ነው። وهي أن يلقي الأرض على جبهته ويعتصم بتقديمهما على إيلام ركبتيه إذا جثى عليهما. طيب، باب فضل السجود. የሱጁድን ትሩፋት ነው የምናየው። ሱጁድ ትልቅ አጅር ያለው ዒባዳ ነው። ፈድል ሱጁድን አብረን እንየው። መጀመሪያ መትኑን እንቅራና ከዚያ ጊዜ ካለን ከረፍት በፊት ሸርሕ እናደርገዋለን። عن أبي هريرة رضي الله تعالى عنه أن الناس قالوا يا رسول الله هل لنا ربنا يوم القيامة؟ هل نرى ربنا يوم القيامة؟ قال هل تمارون في القمر؟ هل تمارون في القمر ليلة البدر ليس دونه سحاب؟ قالوا لا يا رسول الله. قال فهل تمارون في الشمس ليس دونها سحاب؟ قالوا لا يا رسول الله. قال فإنكم ترونه كذلك يحشر الناس يوم القيامة فيقول من كان يعبد شيئا فليتبع، فمنهم من يتبع الشمس ومنهم من يتبع القمر ومنهم من يتبع الطواغيت.
وتبقى هذه الأمة فيها منافقوها، فيأتيهم الله فيقول أنا ربكم، فيقولون هذا مكاننا حتى يأتينا ربنا، فإذا جاء ربنا عرفناه. فيأتيهم الله سبحانه وتعالى فيقول أنا ربكم، فيقولون أنت ربنا، فيدعوهم فيضرب الصراط بين ظهراني جهنم، فأكون أول من يجوز من الرسل بأمته، ولا يتكلم يومئذ أحد إلا الرسل، وكلام الرسل يومئذ اللهم سلم سلم. وفي جهنم كلاليب مثل شوك السعدان، هل رأيتم شوك السعدان؟ قالوا نعم. قال فإنها مثل شوك السعدان، غير أنه لا يعلم قدر عظمها إلا الله عز وجل. تخطف الناس بأعمالهم، فمنهم من يوبق بعمله، ومنهم من يخردل ثم ينجو، حتى إذا أراد الله رحمة من أراد من أهل النار أمر الملائكة أن يخرجوا من كان يعبد الله، فيخرجونهم ويعرفونهم بآثار السجود. وحرم الله على النار أن تأكل أثر السجود، فيخرجون من النار، فكل ابن آدم تأكله النار إلا أثر السجود، فيخرجون من النار قد امتحشوا، فيصب عليهم ماء الحياة فينبتون كما تنبت الحبة في حميل السيل. ثم يفرغ الله من القضاء بين العباد، ويبقى رجل بين الجنة والنار، وهو آخر أهل النار دخولا الجنة، مقبل بوجهه قبل النار، فيقول يا ربي اصرف وجهي عن النار، قد كشبني ريحها وأحركني ذكاؤها. فيقول هل عسيت إن فعل ذلك بك أن تسأل غير ذلك؟ فيقول لا، لا وعزتك. فيعطي الله ما يشاء من عهد وميثاق، فيصرف الله وجهه عن النار، فإذا أقبل به على الجنة رأى بهجتها، سكت ما شاء الله أن يسكت، ثم قال يا ربي قدمني عند باب الجنة. فيقول الله أليس قد أعطيت العهود والميثاق ألا تسأل غير الذي كنت سألت؟ فيقول يا ربي لا أكون أشقى خلقك. فيقول فما عسيت إن أعطيت ذلك أن لا تسأل غيره؟ فيقول لا وعزتك لا أسأل غير ذلك. فيعطي ربه ما شاء من عهد وميثاق، فيقدمه إلى باب الجنة، فإذا بلغ بابها فرأى زهرتها وما فيها من النضرة والسرور، فيسكت ما شاء الله أن يسكت، فيقول يا ربي أدخل الجنة. فيقول الله عز وجل ويحك يا ابن آدم ما أغدرك، أليس قد أعطيت العهود والميثاق أن لا تسأل غير الذي أعطيت؟ فيقول يا ربي لا تجعلني أشقى خلقك. فيضحك الله منه، ثم يأذن له في دخول الجنة، فيقول تمنى، فيتمنى حتى إذا انقطع أمنيته قال الله زد من كذا وكذا. أقبل يذكره ربه حتى إذا انتهت به الأماني قال الله تعالى لك ذلك ومثله معه. قال أبو سعيد الخدري لأبي هريرة إن رسول الله صلى الله عليه وسلم قال قال الله عز وجل لك ذلك وعشرة أمثاله. قال أبو هريرة لم أحفظ من رسول الله صلى الله عليه وسلم إلا قوله لك ذلك ومثله معه. قال أبو سعيد إني سمعته يقول ذلك لك وعشرة أمثاله. جزاك الله خير. ይህንን እንግዲህ ከረፍት በኋላ እንሸርሐዋለን። ወደ ሸርሕ ከገባን የረፍት ሰዓቱ ይዘገያል። ጀዛኩም ላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ፈድል ስጁድ የሚያሳየውን ሐዲስ በሰፊው አንብበነዋል ንባቡን። ሐዲሱ ስለ ብዙ ታሪክ ስለ ሌላ ታሪክ ነው የሚያወራው። ነገር ግን እዚያውም የሱጁድ እንትን አለ፣ የሱጁድ ፈድል አለ። እሱን ለማውራት ነው። ለዚህ ነው ሐዲሶች ብዙ ጊዜ ረጋ ብሎ በጥሞና ካላዳመጧቸው በስተቀር መልእክታቸው መረዳት አይችልም። አንዳንድ ሰው ስልችት ይላል። ይህ አሁን ሐዲስ ረጅም ሐዲስ ነው፣ ከምንለው ርዕስ ጋር የሚገናኘው በጣም ጥቂት ነው። ይችን ቁርጥ አድርጎ ማውራት ዋጋ የለውም። ሐዲሱን እንዳለ ታሪኩን መረዳት ነው ጥቅሙ። አቡ ሁረይራ ረዲየላሁ ተዓላ አንሁ ምንድነው የሚሉት? ሰዎች ለረሱል ዓለይሂ ሰላቱ ወሰላም ጌታችንን እናያለን የቂያም ቀን አሏቸው። ቃለ ሀል ቱማሩነ ፊል ቀመር ለይለተል በድር ለይሰ ዱነሁ ሰሓብ፣ ጨረቃን የ14 ቀን ጨረቃ ሆኖ ለይለተል በድር ማለት የ13ኛው 14ኛው 15ኛው ሌሊቶች ናቸው። ከዚያ እየጎደለ ስለሚሄድ ይሄ እየሞላ እየሞላ የሚሄድበት ማለት ነው። እና እነዚያ በዚያ ቀን ላይ ጨረቃን ለማየት ትጋፋላችሁን አሉ። ቱማሩን ትሸክካላችሁ፣ አየነው አላየነው የትኛው ነው ታየ አልታየ እየተባባላችሁ ይኸው ይሄኛው ይሄኛው ትባባላላችሁ። አይባባልም አይደል? ጨረቃ በቃ ግልጽ እኮ ነው። ገና ወደ ላይ ራስህን ሳታነሳ እኮ ነው ጨረቃ እንዳለ የት እንዳለ የምታውቀው አይደል? ስለዚህ በዚያ ቀን ትጨቃጨቃላችሁ? የለም። ቃሉ ላ ያ ረሱላላህ። ቃለ ፈሀል ቱማሩነ ፊ ሸምሲ ለይሰ ዱነሃ ሰሓብ፣ ፀሐይስ ምንም ዳመናና ጉም ሳይይዛት ፀሐይን ለማየት የት ነች ያለችው ብላችሁ ትጋፋላችሁ? አሳየኝ አመላክተኝ እየተባባላችሁ አትባባሉ። ቃሉ ላ ያ ረሱላላህ፣ እንደዚህ የለም። ቃለ ፈኢነኩም እንግዲያውስ እናንተ ተረውነሁ ከዛሊክ አላህን ታውታላችሁ በዚህ መልኩ። ዩሕሸሩ ናሱ አሉትን አሉና እንደዚህ ነው የምታዩት ጌታችሁን አሉና ከዚያ በኋላ ታሪኩን ወደ ኋላ መለስ ብለው ሊያነሱልን ፈለጉ። እንዴት ነው የምናየው? መቼ እንዴት ሁነን መቼ ምን ላይ ሁነን? ዩሕሸሩ ናሱ የውመል ቂያማ የቂያማ ቀን ሰው ይሰበሰባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከየወደቀበት ከየዛፉ ስሩ ከየውሃው ውስጥ ከየቀብሮቹ አውሬ የበላውም ቁርጥምጥም አድርጎ የጨረሰውም እሱም ይመጣል። ፈየቁሉ አላህ አላህ ይላል መን ካነ የዕቡዱ ሸይአን ፈልየተቢዕ ማዕቡደሁ፣ ምንንም ነገር ያመልክ የነበረ ሁሉ የሚያመልከውን ነገር ተከትሎ ይሄድ ይላል አላህ። ያ ረብ ፈሚንሁም መን የተቢዑ ሸምስ፣ ፀሐይን የሚያመልክ የነበረ ፀሐይ ጋር ተከትሎ የሚሄድ አለ፣ ወደ ፀሐይ የሚሰበሰብ። ወሚንሁም መን የተቢዑ ልቀመር፣ ሌላ ደግሞ ጨረቃን ያመልክ የነበረ ካለ የጨረቃ አምላኪ ተብሎ ይሄዳል። ወሚንሁም መን የተቢዑ ጠዋጊት፣ በምድር ላይ ይመለኩ የነበሩ ጣዖታትን ተከትሎ የሚሄድ አለ። ድንጋይ የሚያመልክ፣ ቀን የሚያመልክ፣ መስቀል የሚያመልክ፣ ጨረቃ የሚያመልክ፣ ኮከብ የሚያመልክ፣ ዛፍ የሚያመልክ ካለ፣ ጎበደን የሚያመልክ ካለ ومنهم من يتبع الطواغيت وتبقى هذه الأمة فيها منافقوها። የረሱል ሰለላሁ ዐለይሂ ወሰለም ኡመት ሙናፊቆቿም አብረው ይቀራሉ። ፈየእቲህም ላህ አላህ ይመጣና ፈየቁል አነ ረቡኩም እኔ ጌታችሁ ነኝ ይላቸዋል። ፈየቁሉን ሃዛ መካኑና ሐታ የእትየና ረቡና ፈኢዛ ጃአ ረቡና ዐረፍናሁ፣ ይሄ ጌታችን እስከሚመጣ እዚሁ ነው የምንጠብቅ፣ ሲመጣ ደግሞ እናውቀዋለን። ፈየእቲህም ላሁ ዐዘ ወጀል አላህ ይመጣና ፈየቁሉ አነ ረቡኩም ጌታችሁ ነኝ ይላቸዋል። ፈየቁሉን አንተ ረቡና፣ አዎ አንተ ጌታችን ነህ እናውቀሃለን። ፈየድዑሁም ይጠራቸዋል። ፈዩድረቡ ሲራጡ በይነ ظህራነይ ጀሃነም፣ በጀሃነም ጀርባ ላይ ሲራጡ ድልድዩ ይጣላል።
فأكون أول من يجوز من الرسل بأمته ኡመቶችን ይዤ የመጀመሪያ የማልፍ ነብይ እኔ እሆናለሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ولا يتكلم يومئذ أحد إلا الرسل የዚያ ዕለት በዚያ ሰዓት ነቢያት እንጂ ማንም መናገር የሚችል የለም። وكلام الرسل يومئذ اللهم سلم سلم ነው የሚሉት። አላህ ሰላም ሰላም አርገን ሰላም አርገን ሰላም አርገን ሰሊም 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 እያሉ ነው እነሱ የሚናገሩት። ወፊ ጀሃነም፣ ጀሃነም ላይ ጀሃነም ውስጥ ከላሊብ እንትኖች አሉ፣ ምንድነው መቆንጠጫዎች አሉ። እነዚህ መሳቢያ እንትኖች ቀንጣፋ ነገሮች ሚስሉ ሸውኪ ሰዕዳን የቀንጣፋ ሾህ የሚመስሉ። ይሄ ሰዕዳን የሚባለው ዛፍ ታውቁታላችሁ ወይ አሏቸው። هل رأيتم شوك السعدان አይታችኋል የሱን? ቃሉ ነዓም እንደሱ ያሉ ናቸው። ገይረ አነሁ ላ ያዕለሙ ቀድረ ዒዘሚሃ ኢለላህ እና የቀንጣፋ ሾህ ትንሽ ናት። የዚያን ግን ጀሃነም ላይ ያለውን ከላሊብ ግን ትልቅነት አላህ ብቻ ነው የሚያውቀው አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ብቻ ነው የሚያውቀው። ተኽጠፉ الناس ቢአዕማሊሂም በስራቸው መሰረት በቀንጣፋ እንደዚህ እየያዘች እየመነጠቀች ትመልሳቸዋለች፣ ተውጥላቸዋለች። ፈሚንሁም መን ዩበቁ ቢዐመሊሂ ከመካከላቸው በተግባሩ የሚጣል አለ፣ የሚጠፋ አለ፣ የሚወድቅ። ወሚንሁም መን ዩኸርደሉ ሌላው ደግሞ የሚዘናበል አለ፣ የሚንገዳገድ። ሙኸርደል ማለት ሊወድቅ አፋፍ ላይ ደርሶ የሚመለስ ማለት ነው። ያ ረብ አላሁመ ነጅና ያ አላህ። ثم ينجو ከዚያ ነጃ ይወጣል። حتى إذا أراد الله رحمة من أراد من أهل النار ከዚያ እንግዲህ በዚህ መልኩ እሳት የገቡትን ሰዎች አላህ ሊያዝንላቸው ሲፈልግ አመረ الملائكة መላኢኮችን ያዝዛል አላህ أن يخرجوا من كان يعبد الله አላህን ስብሓነሁ ወተዓላ ብቻ ያመልኩ የነበሩትን አውጡ፣ ሽርክ የሌላቸውን አውጡ ይላቸዋል። ሽርክ የሌላቸውም ጀነት ይገባሉ፣ አንተ ጀሃነም ይገባሉ። አዎ ከባኢረ ዙኑብ የሰሩ ሰዎች እኮ ይገባሉ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. إن الله أن يخرجوا من كان يعبد الله فيخرجونهم ويعرفونهم بآثار السجود. ከዚያ ያወጧቸዋል። እንዴት ያውቃቸዋል ካላችሁ يخرجونهم በምን አውቀዋቸው? ويعرفونهم እነሱን ያውቋቸዋል። بآثار السجود በሱጁድ ፋና በሱጁዱ ምልክት። آثار السجود ፊታቸው ማለት ነው። آثار السجود ፊት ላይ ነው። ግን የሱጁድ አካል ብዙዎች ቢሆኑም በዋነኝነት ግን በስፋት የሚታየው ፊት ነው፣ ግንባራቸው። ኧረ እሱ አይደለም። أمرت أن أسجد على سبعة أعظم ነቢ ሰለላሁ ዐለይሂ ወሰለም በሰባት አካሎች ላይ ስጁድ እንዳደርግ ታዝዣለሁኝ። ሁለት እጆች፣ ሁለት ጉልበቶች፣ ሁለት እግሮች ጫፎቹ ጫማዎቻችን ስድስት አትልም። ከዚያ ሰባተኛው ፊታችን። آثار السجود እነዚህ ሁሉም ምልክት አላቸው፣ በእነሱ ነው የምናውቃቸው፣ የሚያውቋቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህንን አውቀው መላእክቶች ሽርክ የሌላቸውን ያወጣሉ። ወሐረመ አላሁ ዐለ ናር አን ተእኩለ አሰረ ሱጁድ። እንዴ እሳት ገብተው የለ እንዴ? ፊታቸው ከሰል አይሆንም እንዴ? እጃቸው ከሰል አይሆንም እንዴ? ምን ምልክት አላቸው? አላህ ስብሓነሁ ወተዓላ የሱጁድን ቦታ አካል የሱጁድን ቦታ ጀሃነም እንዳትበላ ክልክል አድርጎባታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ናስ ሱጁድ ፋኢዳውን አጅሩን አያችሁት? ሐረመ አላሁ ዐለ ናር አን ተእኩል አሰረ ሱጁድ። ስጁድ ያደረክበትን አካልክን ጀሃነም እንዳትበላ እርም ተደርጎባታል። ይሄ ነው ፈድሉ ሱጁድ። هذا هو። መላእክቶች ሊያወጡን ሲመጡ የሚያውቁን በፊታችን፣ በእጃችን፣ በእግራችን እነዚህ ናቸው።
አንዳንዶቹ ፊት ብቻ ነው ያሉ ሰዎች አሉ። ላ ስህተት ነው። ሰብዓተ አዕዳእ خلاص። فيخرجون من النار ከእሳት ይወጣሉ እንዲህ ያሉ ሰዎች። فكل ابن آدم تأكله النار إلا أثر السجود የአደም ልጅ ሰውነቱ በሙሉ እሳት ይበላዋል ስጁድ ቦታ ሲቀር፣ የስጁድ ቦታማ አይበላም። فيخرجون من النار قد امتحشوا ተቀቅለው ይወጣሉ፣ ተንገርግበው ይወጣሉ፣ ሁሉንም ከሰል ሆነው ይወጣሉ። أي احترقت جلودهم ቆዳቸው ርር ትክን ብሎ ክስል ብለው። فيصب عليهم ماء الحياة የህይወት ውሃ የሚባል አለ፣ እሱ ይፈስባቸዋል። እሱ ላያቸው ላይ ይደረጋል እንጂ እንዳሉ እንደዚህ ከሰል ሆኖ አይደለም ጀነት የሚገቡት። ፈየንቡቱን ይበቅላሉ፣ ቆዳቸው ይበቅላል። ከማ ተንቡቱ الحبة في حميل السيل ጎርፍ ደለል ላይ እንትኖቹ ሳሮቹ እንደሚበቅሉ እንደዚያ ይበቅላሉ፣ ያለመልማሉ። አሁን ጎርፉ ላይ አምጥቶ ደለሉ እኮ ሲረባረብበት ምንም ነገር አይታየንም። እዚያ አፈር ሆና ነው የምናያት። ግን ከዚያ ስትበቅል ለምልማ ቅጠል ሆና አረንጓዴ ሆና ብቅ ትላለች ደለሉ ላይ። ልክ እንደዚያ የሰዎችም አካል አዲስ ሰውነት ይዞ ያድጋል፣ ይጀምራል፣ ይነሳል። ثم يفرغ الله من القضاء بين العباد ከዚያ አላህ ስብሓነሁ ወተዓላ በባሮቹ መካከል ያለውን ዳኝነት የመጨረሻ ውሳኔ ይሰጣል። فريق في الجنة وفريق في السعير ገባ خلاص يا رب። ከዚያስ ويبقى رجل بين الجنة والنار አንድ ሰው ብቻ በእሳትና በጀነት መካከል ይቀመጣል። ፊቱ ወደ ጀሃነም ነው። ኋላስ ይሰነብታል። وهو آخر أهل النار دخولا للجنة ከእሳት ሰዎች ወደ ጀነት ከሚገቡት የመጨረሻው ሰውዬ ነው። مقبل بوجهه قبل النار ፊቱን ወደ ጀሃነም አርጎ ነው የሚያቆየው አላህ። አላህ ይጠብቀን ያ ረብ። فيقول يا ربي اصرف وجهي عن النار يا ربي ፊቴን ከጀሃነም አዙርልኝ ወደ ሌላ ቦታ። فإنه قد كشبني ريحها ግማቷ በጣም አስቸገረኝ። وأحرقني ذكاؤها ነዲዷ ደግሞ አቃጠለኝ ወላፈኗ። فيقول هل عسيت إن فعل ذلك بك أن تسأل غير ذلك? እሺ ይሄ የተደረገልህ እንደሆነ ፊትህን ወደ ሌላ ያዞርንልህ እንደሆነ ከዚያ ሌላ ላትጠይቅ ቃል ትገባለህ? فيقول لا وعزتك በክብርህ ይሁንብኝ ያ ረቢ ምንም ነገር አልጠይቅም ይላል። فيعطي الله ما يشاء من عهد وميثاق فيعطي الله ما يشاء من عهد وميثاق ለአላህ የቻለውን ቃል ይገባል። እንደው ከዚህ በኋላ አልጠይቅም በፍጹም አላደርገውም ምን ብዬ ይላል። فيصرف الله وجهه عن النار አላህ ስብሓነሁ ወተዓላ ፊቱን ከሳት ያዞርለታል። ከሳት ከዞረ ወደ ጀነት ሆነ ማለት ነው። فإذا أقبل به على الجنة رأى بهجتها ወደ ጀነት ፊቱ ሲዞር የጀነት ጨፌ ምን ያህል እንደምታምር ያያታል። سكت ما شاء الله أن يسكت የሚችለውን ያህል አላህ የሻለትን ያህል ቀጥ ብሎ ይጠብቃል። ثم قال ከዚያ ይላል يا ربي ጌታዬ قدمني عند باب الجنة قدمني عند باب الجنة ጀነት በር ላይ አስቀድመኝ ያ ረቢ በሩ ላይ ብቻ አድርሰኝ ይላል። فيقول الله أليس قد أعطيت العهود والميثاق ألا تسأل غير الذي كنت سألت? አሁን የጠየቅከውን አይነት እንዳትጠይቅ ብዬ ቃል አስገብቼህ አልነበረም? ቃል አልገባህም ነበር? فيقول يا ربي لا أكون أشقى خلقك ጌታዬ ከኸልቆችህ ሁሉ እድለቢስ ለምን እሆናለሁኝ?
فيقول فما عسيت إن أعطيت ذلك ألا تسأل غيره፣ እዚያ አጠገቡ ጀነት አጠገብ ብናቀርብህ ሌላ ላትጠይቅ ቃል ግባ። فيقول لا وعزتك لا أسأل غير ذلك፣ ከዚህ የበለጠ ከዚህ ሌላ ምንም ነገር አልጠይቅም፣ ይኸው ቃል ገባለሁ ያ ረቢ ይላል። فيعطي ربه ما شاء من عهد وميثاق፣ ለጌታው የሚችለውን የቃል ኪዳን ይገባል። فيقدمه إلى باب الجنة፣ ወደ ባብ الጀና ቀረብ ይላል። فإذا بلغ بابها በሩ ሲደርስ ደግሞ فرأى زهرتها አበባዎችን ሲያይ وما فيها من النضرة والسرور ጀነት ውስጥ ያለውን ደስታና ማማር መልካም ነገር ሲያይ فيسكت ما شاء الله أن يسكت፣ ዝም ይላል። አላህ የሻለትን ያህል ዝም ብሎ ይቆያል። فيقول يا ربي أدخلني الجنة፣ አቃ አላህ ረጀነት አስገባኝ። فيقول الله عز وجل ويحك يا ابن آدم፣ ወዮልህ የአደም ልጅ፣ ما أغدرك፣ ምን አይነት ከሃዲ ሆንክ? أليس قد أعطيت العهود والميثاق ألا تسأل غير الذي أعطيت፣ ጀነት በር ላይ አድርሱኝ እንጂ ከዚያ ሌላ ነገር አልጠይቅም ብለህ ቃል አልገባህም ነበር ይለዋል። فيقول يا ربي لا تجعلني أشقى خلقك፣ ከኸልቆች ሁሉ ዕድለቢስ አታድርገኝ፣ ይሄው እነዚህ ኸልቆችን አስገብተህ እያዝናናህ እያስደሰትካቸው አይደል ይላል። فيضحك الله منه፣ አላህ ስብሓነሁ ወተዓላ ይስቃል ከዚህ ሰውዬ ተግባር። ثم يأذن له في دخول الجنة፣ ከዚያ ጀነት እንዲገባ ይፈቀድለታል። فيقول تمنى፣ አላህ ጀነት ካስገባው በኋላ ተመኝ ይለዋል። حتى إذا انقطع أمنيته፣ ምኞቱ ሲጨርስ እኔ እንዲህ ሰፊ ነገር ቢኖረኝ፣ እንዲህ ቢኖረኝ፣ መኝታ ቢኖረኝ፣ መዋያ ምበላው ምጠጣው ይላል። እሱም የሚመኘውን የሚያውቀውን ነገር ሲጨርስ زد من كذا وكذا እያለ አላህ ያስታውሰዋል። ከዚህም ጠይቅ፣ ይህንንም ጠይቅ፣ ይህንንም ጠይቅ ይላል። أقبل يذكره ربه፣ አላህ ስብሓነሁ ወተዓላ እሱን ማስታወስ ይጀምራል። حتى إذا انتهت به الأماني፣ ምኞቱ ሲያበቃ እሱ በቃ እኔ ይሄ ነው በቃኝ ሲል قال الله تعالى፣ አላህ እንዲህ ይለዋል፣ لك ذلك ومثله معه፣ የተመኘኸው በሙሉ አለህ፣ እንዲያውም እሱን ያህል እጥፍ ተጨምሮልህ ይለዋል። እጥፍ ተጨምሮልኝ? አዎ እጥፍ ተጨምሮ። قال أبو سعيد الخدري لأبي هريرة إن رسول الله صلى الله عليه وسلم قال الله عز وجل لك ذلك وعشرة أمثاله፣ አሁን የጠየቅከውን አይነት 10 ተመሳሳይ ተጨምሮልህ ይሰጥሃል ነው ያሉት ሲሉ አቡ ሁረይራ እኔ የሰማሁት ከረሱል صلى الله عليه وسلم لم أحفظ من رسول الله صلى الله عليه وسلم إلا قوله ማለታቸውን እንጂ አልሐፈዝኩም፣ لك ذلك ومثله معه ነው ያሐፈዝኩት። قال أبو سعيد إني سمعته يقول ذلك لك وعشرة أمثاله። طبعا አቡ ሰዒድም ثقة ናቸው፣ ሰሓቢ ናቸው። 10 ነው የእሱን ያህል 10 ይሰጥሃል ነው ያሉት ማለት ይቻላል። አቡ ሁረይራ ومثله معه ነው የሰማሁ አሉ። አቡ ሁረይራም ትንሽ አይደለም፣ ላኪን የአቡ ሰዒድ አልኹድሪ ደግሞ በጣም ብዙ ስለሆነ ይህንን ይላል። ወለይሰ ዐላ ላሂ ቢዐዚዝ፣ አላህ ስብሓነሁ ወተዓላ ይሄ አይከብደውም አያረግም አንልም። ይሄ ሐዲስ በሰፊው ከላይ ጀምረን ካየነው ብዙ አስተምህሮቶችን ያስተምራል። ከነዚህ መካከል የረሱል ሰለላሁ ዐለይሂ ወሰለም ሶሓባዎች ነቢዩን የመጨረሻ የሚፈልጉትን ጥያቄ ይጠይቋቸው እንደነበረ፣ ስለ አላህ እንኳን መጠየቅ የፈለጉትን መጠየቅ ተከልክለው አልነበረም እምቢ ያሉት ወይም የተዉት። ይኸው ጠየቁ። አላህን እናያለን ወይ? አዎ ታያላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የአላህን መታየት ደግሞ በጣም በጉልህ መሆኑን በግልጽ ነገር መስለው ከዚህ በተሻለ ነው የምታዩት በሚል የአላህን ማየት በግልጽ እንዳስተማሩና አላህን አናይም በአኼራም በዱንያም የሚለው ቡድን የተሳሳተ መሆኑን የተሳሳተ ቡድን ነው። ትክክለኛው የአህሉ ሱና ወልጀማዓ አቋም አላህ ስብሓነሁ ወተዓላን በአኼራ እናያለን ማለት መሆኑን ያመለክታል። ከዚያ ደግሞ አላህ ስብሓነሁ ወተዓላ የቂያማ ቀን ሲቀሰቅሰን ምንድን ነው ያለው? ስንቀሰቀስ ይሄ ጣዖት አምላኪውም ምኑም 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 አብሮ ባለበት አብረን ስለሆነ ወምታዙ ልየውመ አዩሃ ልሙጅሪሙን ነው። እናንተ አመፀኞች ዛሬ ተለዩ፣ እንዲህ ተደበላልቆ ተዘበራርቆ መኖር አይቻልም ተብሎ አዋጅ እንደሚታወጅ፣ በዚያ አዋጅ የተነሳ ፀሐይን የሚያመልኩ ፀሐይ ጋራ፣ ጨረቃን የሚያመልኩ ጨረቃ ጋራ፣ የተለያዩ አማልክቶችን ያመልኩ የነበሩ ሁሉ በየአማልክቶቻቸው ጋራ አብረው እንደሚሰባሰቡ፣ አላህን ስብሓነሁ ወተዓላ ብቻ የሚገዛው የረሱል ሰለላሁ ዐለይሂ ወሰለም ኡመት ከሙናፊቆቹም ሳይቀሩ አብረው አንድ ላይ እንደሚሰበሰቡና ከዚያ አላህ ስብሓነሁ ወተዓላ መጥቶ የኔ ጌታችሁ ነኝ ይለናል። አዎ እንለውና ከዚያ በጀሃነም ላይ ሲራጥ ወይም ድልድይ እንደሚዘረጋ ያሳየናል። እንግዲህ ሲራጥ የሚባል ነገር አለ፣ አላህን ማየት አለ። ጣዖቶች ከአምላኮቻቸው ጣዖት አምላኪዎች ከአማልክቶቻቸው ጋር የሚገናኙ መሆንና የሚፋጠጡበት ጊዜ እንደሆነም በይፋ ያሳያል ይሄ ሐዲስ። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب ይለናል አላህ። አማልክትና አምላኪዎቻቸው አንድ ላይ ሆነው ሲፋጠጡ ሃኡላኢ አضሉና እያሉ እንደሚከሷቸው፣ የዚያን ጊዜ በጀሃነም ላይ የመጀመሪያ የሚያልፈው የረሱል ሰለላሁ ዐለይሂ ወሰለም ኡመት በረሱል መሪነት እንደሆነም በይፋ በግልጽ ነግሮናል። የዚያን ቀን ነብያት እንጂ ሌላው መናገር የማይችልበት ጊዜ እንደሆነም ሐታ ነቢያቶች የሚናገሩት ሰሊም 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 እያሉ እንደሆነ በይፋ ነግሮናል። ይሄ ሐዲስ ያስተምራል። ጀሃነም ሲራጥ ላይ ቀንጣፋ የሚመስል ነገር፣ በጣም የቀንጣፋ ሾህ የመሰለ ላኪን ትልቅነቱ በጣም ግዝፈቱ አላህ እንጂ ማንም አያውቀውም ያሉት የረሱል ሰለላሁ ዐለይሂ ወሰለም አገላለጽ በዚህ የተገለጸ እሾህ እንዳለ፣ ይሄ ደግሞ ቀንጣፋው እንዲጎትቶ የሚወስድ፣ በጀሃነም የሚወድጉትን በዚያ እየጎተተ የሚጥላቸው፣ አንዳንዶቹን ደግሞ እንደዚህ አወዛውዟቸው አንገራግሮ እንደገና እንደሚያሳልፋቸው በግልጽ ያሳየናል። ከዚያ ከሄዱ በኋላ እንግዲህ የሸፋዓው ባቡ ሸፋዓን ይነግራል። መላእኮች ተውሂድ ያላቸውን ሰዎች አውጡ ከጀሃነም ተብሎ ለመላእኮች ፍቃድ እንደሚሰጥ፣ የዚያን ጊዜ ሊያወጡ ሲሄዱ ጀሃነም ውስጥ የወደቅን ካለን በሱጁድ አካሎቻችን አይተው እንደሚያወጡን በግልጽ ነው የሚያሳየው። ይሄ አላሁመ ነጅና ያ ረብ። ሙስሊሞቹም ሆነው እዚያ የወደቁ ሙወሒድ ሆነው በአላህ ተውሂድ ላይ ያሉ ግን የተለያዩ ትላልቅ ወንጀሎችን እየሰሩ ያሉ ሆነው ወደዚያ የወደቁ ካሉ ያውጧቸው ሲባሉ ተቃጥለው ተገሽረው ይወጣሉ። ተገሽረው ወጥተው ወዲያውኑ ወደ ጀነት እንደማይሄዱም ደግሞ በግልጽ ያሳያል። ይህ ሐዲስ በሰፊው ያተኮረበት ርዕስ ግን በምንድን ነው የሚያውቋቸው መላእክቶች? በአሰር ሱጁድ። ሌላው የሚገርመው ደግሞ ተገሽሮ ነው የሚወጣው፣ ወላው ተንገርግቦ ነው የሚወጣው ሰውነታችን ሲል አሰር ሱጁድን ግን አላህ ስብሓነሁ ወተዓላ ጀሃነም እንዳይበላው ከልክሏል። ጀሃነምን እርም አድርጎባታል። አሰር ሱጁድን ሱጁድ የምናደርግበትን አካል እንዳትበላ ተከልክላለች። ከዚያ ብቸኛው የመጨረሻው ጀነት የሚገባው ከጀሃነም የመጨረሻ ወጥቶ ጀነት የሚገባው ሰውዬ መጀመሪያ ከጀሃነም ወጥቶ ወደ ጀሃነም በር ላይ ፊት ለፊቱ ወደሱ ፊቱን አዙሮ እንደሚቀመጥ፣ ከዚያ ወደ ጀነት ፊቴን አዙሮ ብሎ እንደሚለምን፣ ከዚያ ሌላ ምንም እንደማይፈልግ፣ ከዚያ ደግሞ ትንሽ ቆይቶ ጀነት በር ላይ አቅርቦኝ እንደሚል፣ ጀነት በር ላይ ደግሞ ከቀረበ በኋላ እንደው ባካችሁ እንደው ጀነት አስገቡኝ እንደሚል፣ ይሄን ሁሉ አድርጎ አላህ Subhanahu Wa Ta'ala ይሄንን ቃሉን እያፈረሰ እየጠየቀ እየጠየቀ ሲመጣ የመጨረሻ ላይ የድሐኩ ላሁ ሚንሁ፣ አላህ ከሱ ይስቃል። አላህ Subhanahu Wa Ta'ala ይስቃል። አዎ ይስቃል። አላህ ፈየእቲ አላህ የእቲ ናዓም አላህ ይመጣል። ስለ አላህ ይመጣል፣ አላህ ይስቃል፣ አላህ ይቆጣል፣ አላህ ያዝናል ስንል እንደኛ አለመምሰሉን በማመን ግን ለሱ የሚስማሙ የሆኑ የመሳቅም የመምጣትም የመቆጣትም የመቅጣትም የማዘንም ባህሪ አሉት ብለን እናምናለን። የአህሉ ሱና ወልጀማዓ አቋም ይሄ ነው። የሰለፎቹ፣ የነቢያት፣ የሶሓቢዮች፣ የታቢዕዮች፣ የኪባር አልዑለማ አቋም አላህ ስብሓነሁ ወተዓላ ባህሪያቶች አሉት፣ ባህሪያቶቹ ግን የሰው ባህሪን አይመስሉም በሚል ነው ለማለት ነው። የዛሬው ሐዲሳችን እዚህ ይቆማል። በሌሎች ሐዲሶች በሌላ ቀን እስከምንገናኝ ድረስ ደህና ሁኑ።
ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.